በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንስእለከ እግዚኦ ናስተበቍዐከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን አምላከ ቅዱሳን እግዚአብሔር ሆይ እኛም እናመሰግንሃለን። ስለ ቅዱሳን ነቢያት፣ ስለ ቅዱሳን ሐዋርያት፣ ስለ ቅዱሳን ጻድቃን ሰማዕታት፣ ስለ ትጉሃን መላእክት ብለህ አቤቱ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ማረን፣ ይቅር በለን፣ ራራልን ብለን እንማጸናለን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ፣ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ካህናት ወአበውየ ዲያቆናት አግብርት ወአእማት ኩኑ ፍቱሓነ ወንጹሓነ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን።
ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ባርክኒ ወቀድስኒ ኦ እግዝእትየ ማርያም በከመ ባረኪዮ ለቅዱስ ኤፍሬም። እግዝእትየ ፍትሕኒ እማእሰሩ ለሰይጣን እሙ ለመድኅን ወለተ ብርሃን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ። ሠረቀ ለነ እምኔኪ ፀሐየ ጽድቅ ወአቅረበነ ታሕተ ክነፊሁ እስመ ውእቱ ፈጠረነ። ሰአሊ ለነ ቅድስት። ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ። ቡርክት አንቲ ተዐብዪ እምሰማይ ወትከብሪ እምድር ወላዕለ ኵሉ ሕሊናት። መኑ ዘይክል ነቢበ ዕበየኪ ወአልቦ ዘይመስል ኪያኪ። ኦ ማርያም መላእክት ያዐብዩኪ ወሱራፌል ይሴብሑኪ እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ። መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት። ሰአሊ ለነ ቅድስት። ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ኦ ድንግል ወላዲተ አምላክ ምክሐ ወልደ ደናግል ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ። በብዝኃ ኂሩቱ አንቲ ተዐብዪ እምብዙኃት አንስት እለ ነሥኣ ጸጋ ወክብረ ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል እስመ ዘይነብር ዲበ ኪሩቤል ወሱራፌል በእርኃኪ ሐቀፍኪዮ ወዘይሴሲ ለኵሉ ዘሥጋ በብዝኃ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ ዘውእቱ አምላክነ መድኃኔ ኵሉ ይርዐየነ እስከ ለዓለም። ንስግድ ሎቱ ወንሰብሖ እስመ ውእቱ ፈጠረነ። ሰአሊ ለነ ቅድስት። ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት ፍሬ ከርሣ አድኀነ ኵሎ ዓለመ ወሰዐረ እምኔነ መርገመ ወገብረ ሰላመ ማእከሌነ በመስቀሉ ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት። ሰአሊ ለነ ቅድስት። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል ጾርኪ ዘኢይጸወር አግመርኪ ዘኢይትገመር ወአልቦ ዘያገምሮ ምንትኒ ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር ኦ ምልእተ ጸጋ በኵሉ ክብር እስመ ኮንኪ አንቲ ማኅደረ ቃለ አብ። አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን ወትሜህሮሙ ሰጊደ ለሥሉስ ማሕየዊ። አንቲ ውእቱ ዘጾርኪ ሐመረ እሳት ዘርእየ ሙሴ ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ። ኮንኪ ታቦቶ ለፈጣሬ ሰማያት ወምድር ጾርኪዮ በከርሥኪ ተስዓተ አውራኀ። አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር ኮንኪ ተንከተመ ለዕርገት ውስተ ሰማይ ብርሃንኪ የዐቢ እምብርሃነ ፀሐይ። አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም። አንቲሰ ማርያም ሰማዕኪ እስራኤል ተፈሥሒ ኦ ምልእተ ጸጋ ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት መጽአ ወአድኀነነ። መሐሪ ውእቱ ወመፍቀሬ ሰብእ። በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ። ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ለነ ቅድስት። ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በሐኪ ማርያም ሐዳሴ ሕይወት ጣዕዋ። ይቤላ መልአክ ለማርያም ተወከፍዮ ለቃል ኀቤኪ ይመጽእ ወበማኅፀነ ዚአኪ የኀድር። እፎ ቤተ ነዳይ ኀደረ ከመ ምስኪን እምሰማያት ወረደ ላዕሌሃ ፈቲሖ ሥነ ዚአሃ ወተወልደ እምኔሃ። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት ኀበ ድንግል እንተ ተፍኅረት ለብእሲ ዘስሙ ዮሴፍ ዘእምቤተ ዳዊት ወስማ ለይእቲ ድንግል ማርያም። ቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት። ወርእያ ደንገፀት እምቃሉ ወሐለየት ወትቤ እፎኑ ከመዝኑ እንጋ አሜሃ ኢተአምኁ። ወይቤላ መልአክ ኢትፍርሂ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር። ወናሁ ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ ውእቱ ዐቢይ ወይሰመይ ወልደ እግዚአብሔር ልዑል። ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ ወይነግሥ ለቤተ ያዕቆብ ለዓለም ወአልቦ ማኅለቅት ለመንግሥቱ። ትቤሎ ማርያም ለመልአክ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ እፎኑ ይከውነኒ? አውሥአ መልአክ ኀቤሃ ወይቤላ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር ልዑል። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በልህቃቲሃ ወበርእሳቲሃ ወናሁ ሳድስ ዝንቱ ወርኅ ለእንተ ይብልዋ መካን እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። ትቤሎ ማርያም ለመልአክ ነያ አመቱ ለእግዚአ ኵሉ፣ ነያ አመቱ ይኩነኒ በከመ ትቤለኒ። ይቤላ መልአክ ሰላም ለኪ። ይቤላ ገብርኤል ሰላም ለኪ ማርያም ድንግል ሰላም ለኪ ወላዲተ አምላክ ሰላም ለኪ። ማርያም ቅድስት ሰላም ለኪ። ማርያም ውድስት ሰላም ለኪ። ማርያም ንጽሕት ሰላም ለኪ። ማርያም ፍሥሕት ሰላም ለኪ። ማርያም ብፅዕት ሰላም ለኪ። ማርያም ቡርክት ሰላም ለኪ። ማኅደረ መለኮት ሰላም ለኪ። ደብተራ ፍጽምት ሰላም ለኪ። እኅተ መላእክት ሰላም ለኪ ወእመ ኵሉ ሕዝብ ሰላም ለኪ። እግዝእትነ ማርያም ሰላም ለኪ። ሰላማዊት ሰላም ለኪ። ቀደሰኪ ለማኅደሩ ልዑል ሰላም ለኪ። አብደረኪ ወኀረየኪ ከመ ትኩንዮ ማኅደሮ ሰላም ለኪ። በአልባሰ ወርቅ ዑጹርት ወኅቡርት ሰላም ለኪ። ክነፈ ርግብ በብሩር ዘግቡር ሰላም ለኪ። ወገበዋቲሃኒ በሐመልማለ ወርቅ። ማርያም ስርጉት ሰላም ለኪ። ኆኅተ ምሥራቅ ወእሙ ለብርሃን ሰላም ለኪ። ትበርሂ እምፀሐይ ወትትሌዓሊ እምአድባር ሰላም ለኪ። ማርያም ዕርይት ወክብርት ሰላም ለኪ። ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ከመ ያድኅነነ አመ ይመጽእ በስብሐት አቡሁ ምስለ መላእክቲሁ ቅዱሳን አመ ያቀውም አባግዐ በየማኑ ወአጣሌ በጸጋሙ ያቁመነ በየማኑ ምስለ እስጢፋኖስ ሰማዕት ወዮሐንስ መጥምቅ ወምስለ ኵሎሙ ቅዱሳን ወሰማዕት ለዓለመ ዓለም አሜን። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካነ ምዕራፈ ቅዱሳን ሀገረ ዮርዳኖስ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪታ ወለአእማታ ትኩነነ ወልታ። ኦ ማርያም አዕርጊ ጸሎተነ ቅድመ መንበሩ ለእግዚእነ። እግዝእትነ፣ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሀሉ ምስሌነ። እግዝእትነ፣ እግዝእትነ ነጽሪ ኀቤነ እግዝእትነ፣ እግዝእትነ ነጽሪ ኀቤነ። ሰላመ ወልድኪ የሀሉ ምስሌነ። ኢትግድፈነ፣ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ። ኢትግድፈነ፣ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ። ኢትግድፈነ፣ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ። አበሳነ ኢይዝክር ወኃጢአተነ ያቍርር ወጸሎተነ ያሥምር። አምላከ ቅዱሳን እግዚአብሔር ሆይ፣ አበሳ ኃጢአታችንን በደላችንን አስተስርይልን፣ ይቅር በለን፣ ማረን፣ ራራልን። ከንቱ ድካም ከንቱ ጩኸት አታድርግብን። ሀገራችን በጽኑ ሰላም ሰላም አድርግልን። ይህን የፈተና ዘመን ያለመግባባት ዘመን አሳልፈን ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን ብለን እንማጸናለን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተንሥኡ ለጸሎት። እግዚኦ ተሣሃለነ። ሰላም ለኵልክሙ። ምስለ መንፈስከ። እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ።
ወከማሆሙ ለነኒ ይረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን። ጸልዩ በእንተ ወንጌል ቅዱስ ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። መንፈቀ ሌሊት እትነሣእ ከመ እግነይ ለከ በእንተ ኵነኔ ጽድቅከ። ከማሆሙ አነ ለኵሎሙ እለ ይፈርሁከ። መንፈቀ ሌሊት እትነሣእ ከመ እግነይ ለከ በእንተ ኵነኔ ጽድቅከ። ከማሆሙ አነ ለኵሎሙ እለ ይፈርሁከ። መንፈቀ ሌሊት እትነሣእ ከመ እግነይ ለከ በእንተ ኵነኔ ጽድቅከ። ከማሆሙ አነ ለኵሎሙ እለ ይፈርሁከ። መዝሙር 118 በቅንፍ 119 ቁጥር 62። ስለ ጽድቅ ፍርድ በእኩለ ሌሊት አመሰግንህ ዘንድ እነሣለሁ። እኔ ለሚፈሩህ ሁሉ ትእዛዝህንም ለሚጠብቁ ባልንጀራ ነኝ። ተዘከር ካዕበ እግዚኦ እለ አውሥኡነ ከመ ንዘከሮሙ ጊዜ ጸሎትነ ወአስተብቍዖነ እንተ ንኀሥሥ እምኀቤከ ኦ እግዚአብሔር አምላክነ። ለእለ ቀደሙነ ነዊመ አዕርፎሙ ወለድውያነ ፍጡነ ፈውሶሙ። እስመ አንተ ውእቱ ሕይወተ ኵልነ ወተስፋ ኵልነ ወባልሐ ኵልነ ወመንሥኤ ኵልነ ወለከ ንፌኑ አኰቴተ እስከ አርያም ለዓለመ ዓለም። ሃሌ ሉያ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቆማችሁ አድምጡ። ወንጌል ሉቃስ ቃለ ወልደ እግዚአብሔር። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ። ነዋ ወንጌለ መንግሥቱ ለክርስቶስ። መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ። ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት። የሕያው የእግዚአብሔር ልጅ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያውና ደቀ መዝሙር ከሚሆን ከሉቃስ ወንጌል የተገኘውን ቃል አቤቱ ባርክ። ምስጋና ዘወትር ገንዘቡ ነው፣ ለዘላለሙ አሜን። የሉቃስ ወንጌል ምዕራፍ 18 ከቁጥር 18 እስከ 43። ወተስእሎ አሐዱ መልአክ ወይቤሎ ሊቅ ኄር ምንተ ሠናየ ገቢርየ እረክብ ሕይወተ ዘለዓለም። አንድ አለቃም ቸር መምህር፣ ምን ሥራ ሰርቼ የዘላለም ሕይወትን አገኛለሁ? አለው። ጌታ ኢየሱስም እንዲህ አለው፣ ምን ትለኛለህ? ቸር ከአንድ እግዚአብሔር በቀር ቸር የለም። ትእዛዛቱን አንተ ራስህ ታውቃለህ። ነፍስ አትግደል፣ ወደ ጎልማሳ ሚስት አትሂድ፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር። ይህንስ ሁሉ ከልጅነቴ ጀምሮ እስከ ዛሬ ጠብቄአለሁ አለው። ጌታ ኢየሱስም ይህን ሰምቶ እንዲህ አለው፣ አንዲት ቀርታሃለች፣ ሂድና ያለህን ሁሉ ሽጠህ ለነዳያን ስጥ፣ በሰማይ ዋጋ ታገኛለህ። ና ተከተለኝ አለው። ይህንንም ሰምቶ በጣም አዘነ፣ እሱ እጅግ ባለጠጋ ነበርና። ጌታ ኢየሱስም እጅግ ሲያዝን አይቶ እንዲህ አለ፣ ገንዘብ ላላቸው ሰዎች ወደ እግዚአብሔር መንግሥት መግባት ምንኛ ጭንቅ ነው። ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ሊያልፍ ይቀላል። የሰሙትም እንግዲህ ማን ሊድን ይችላል? አሉ። በሰው ዘንድ የማይቻለው በእግዚአብሔር ዘንድ ይቻላል አላቸው። ጴጥሮስም እነሆ እኛ ሁሉን ትተን ተከትለንሃል፣ እንግዲህ ምን እናገኛለን? አለው። እሱም እንዲህ አላቸው፣ እውነት እነግራችኋለሁ፣ ቤቱን፣ ዘመዶቹን፣ ወንድሞቹን፣ ሚስቱን፣ ልጆቹን ስለ እግዚአብሔር መንግሥት የሚተዉ በዚህ ዓለም 100 እጥፍ ዋጋ የማይቀበል ማንም የለም፣ በሚመጣውም ዓለም የዘላለም ሕይወትን ያገኛል። 12ቱንም ወሰዳቸው፣ እንዲህም አላቸው፣ እነሆ ወደ ኢየሩሳሌም እንወጣለን፣ በነቢያት መጽሐፍም የተጻፈው ሁሉ በሰው ልጅ ላይ ይፈጸማል። ለአሕዛብ አሳልፈው ይሰጡታል፣ ይዘብቱበታል፣ ይሰድቡታል፣ ይተፉበታል፣ ይገርፉታል፣ ይገድሉታል። በሦስተኛይቱ ቀንም ይነሳል። እነሱ ግን ከተናገራቸው ያስተዋሉት የለም፣ ይህ ነገር ከእነርሱ የተሰወረ ነበርና የሚናገረውንም አያውቁም ነበርና። ከዚህም በኋላ ኢያሪሆ በደረሱ ጊዜ አንድ ዕውር በጎዳና ተቀምጦ ይለምን ነበር። የሚተላለፈውን ሰው ድምፅ ሰምቶ ይህ የምሰማው ምንድን ነው? አለ። የናዝሬቱ ኢየሱስ ያልፋል አሉት። ድምፁንም ከፍ አድርጎ የዳዊት ልጅ ኢየሱስ እዘንልኝ አለ። የሚመሩትም ዝም እንዲል ገሠጹት። እሱ ግን በጣም ጮኸ፣ የዳዊት ልጅ እዘንልኝ አለ። ጌታ ኢየሱስም ቆመና ወደ እርሱ እንዲያመጡት አዘዘ። ወደ እርሱም በደረሰ ጊዜ ምን ላደርግልህ ትወዳለህ? አለው። አቤቱ ዓይኖቼ እንዲያዩ ነው አለው። ጌታ ኢየሱስም እይ፣ ሃይማኖትህ አዳነችህ አለው። ያን ጊዜም አየ፣ ተከተለውም፣ እግዚአብሔርንም አመሰገነው። ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑት። ከኦሪትና ከነቢያት አንዲት ቃል ከምትቀር ለኅልፈት የተፈጠሩ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ። ነአምን በቃለ ወንጌል ቅዱስ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። ምስለ መንፈስከ። አእኵትዎ ለአምላክነ ርቱዕ ይደሉ። ለከ ለአብ ዘኢይማስን መድኃኔ ነፍስነ። የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሠረት የልቡናችን ጠባቂ ውሳጣዊ ዓይናችንን ብሩህ ያደረግህልን የሕሊናችንን ጨለማ አርቀህ ካንተ በሚገኝ እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅህ መስቀል አዳንህ፣ በማይለወጥ አደስከው። ስሕተቶች በትእዛዝህ ጠፉ፣ በልጅህ ሞት አዳኝ የጠፋውን ፈለግህ። ስለዚህ እኛ አገልጋዮችህ እናመሰግንሃለን። አቤቱ አንተን እናመሰግንሃለን።
ንዌድሰ ንሴብሐከ እግዚኦ። ሳናቋርጥ አርምሞ ጽርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማኅሌት ያመሰግኑሃል። ያንተ ምክር፣ ያንተ ቃል፣ ያንተ ጥበብ፣ ያንተ መጎብኘት፣ የላከው ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ፣ ዓለም ሳይፈጠር ያልተፈጠረ፣ ባሕርየ ሰብእን ለማዳን በሥጋ የተገለጸ ቃል ልጅ ወዳጅ ጌታችን ኢየሱስ ክርስቶስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮችህ እናመሰግንሃለን። ንዌድሰከ እግዚኦ። ምስጋናን ሦስተኛ ጊዜ ከልባችን ላንተ እናቀርባለን። ሕይወትን የምትሰጥ አቤቱ የትሑታንን ሰውነት የሚጎበኝ፣ የተሰወረውን ሰውነት ቸል የማይል፣ የተቸገረውን ሰውነት ቸል የማይል፣ ከሀገራቸው የተሰደዱትን የሚቀበላቸው፣ የሚረዳቸው፣ በመከራ ያሉትን የሚያድን፣ ለተራቡት የሚያስብላቸው፣ ለተበደሉ የሚበቀልላቸው፣ የምእመናን ወዳጅ፣ ለጻድቃን የሚመሰክርላቸው፣ የንጹሐን ማደሪያቸው፣ በእውነት የሚለምኑትን የሚሰማ፣ ባልቴቷን የሚሰውር፣ አባት እናት የሞቱበትን የሚያድን፣ የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ፣ ሀብት ጸጋ ኃይልም የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትርም ሳናርፍ የመንግሥትህን ነገር በልቡናችን እናውቃለን። አንተ ስለገለጽክልን፣ ልጅህ ወዳጅህ ጌታችን ኢየሱስ ክርስቶስም ስለገለጸልን ምስጋና ጽን ያለው። ዘቦቱ ለከ ስብሐት ወእይዝ ለዓለመ ዓለም አሜን። አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። አምላካችን ሆይ፣ በተወጋው ጎን፣ በፈሰሰው ደም፣ በሕገ ወንጌል፣ በማይሻር ቃልህ፣ በሥሉስ አካልህ በእንተ ማርያም እም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን። አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። በጸሎት፣ በአምልኮ፣ በምስጋና፣ በተማጽኖ ወደ አንተ የሚጸልዩትን የሚማጸኑ ልጆችህን ሁሉ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ በያሉበት ጠብቃቸው፣ ባርካቸው፣ ቀድሳቸው። ሕይወታቸውን፣ ጤናቸውን፣ ዓላማቸውን ሁሉ ባርክልን፣ ቀድስልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ጩኸታችን ሁሉ ስማን። በተለያየ ጸዋትወ መከራ፣ በረሃብ፣ በጽም፣ በጭንቀት፣ በችግር ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችንን አስፈታልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ይህን የፈተና ዘመን፣ ያለመግባባት ዘመን፣ የመለያየት ዘመን አሳልፈህ ከተባረከው፣ ከተቀደሰው፣ ከተስተካከለው ዘመን አድርሰን ብለን እንማጸናለን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ በቸርነት በምሕረት በይቅርታ ለሁላችንም መጨረሻችን አሳምርልን ብለን እንማጸናለን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንን ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ይባርክ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። የልዑል እግዚአብሔር ልጆች በያላችሁበት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን አደራችሁ? ልዑል አምላክ እግዚአብሔር በሀብቱ ስቦ በረድኤቱ አቅርቦ በቸርነቱ በምሕረቱ በመግቦቱ ጠብቆ ከዚህ ሰዓት አድርሶ እንድናመሰግነው እንድንማጸነው አምላካዊ ድምፁን እንድንሰማ ፈቅዶ ወዶ በፊቱ ያቆመን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር አምላካችን ስለ ፍጹም ምሕረቱ ቸርነቱ ስለ ፍጹም መግቦቱ ለእርሱ ለልዑል አምላካችን ለእግዚአብሔር ክብር ምስጋና ይግባው። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች እመቤታችን ወላዲተ አምላክ ድንግል ማርያም ጌታ መድኃኔ ዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳኑ ሁሉ እንደየማዕረጋቸው ክብር ምስጋና ይድረሳቸው። አሜን። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አላቸው አለ ይላል። አሁን ስንሰማው ከነበረው ከቅዱስ ወንጌል ቃል ነው። የቅዱስ ሉቃስ ወንጌል ምዕራፍ 18 ቁጥር 27። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። አዎ፣ በእሱ ዘንድ ስለሚቻል በፊቱ ቁመናል፣ እንድናመሰግነው ፈቅዶልናል።
እሱ ካልፈቀደ አይደለም በፊቱ ቆሞ ስሙን መጥራት ይቅርና መንቀሳቀስም አይቻልም። እንደምናየው ግዑዙ ፍጥረት ግዑዝ ብንሆንስ፣ እንደ ድንጋይ ቢያደርቀንስ፣ እንደ ቆመው እንጨት አቁሞ ቢያስቀረንስ፣ መግቦቱ እሱ ስለሆነ መግቦቱን ከእኛ ሳያርቅ በቸርነቱ እንደ በደላችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይቆጣጠረን ይኸው በፊቱ አቁሞናል። እንድንቆም እኮ የሚያበቃን ተግባር የለንም። በፊቱ ቁመን እንድናመሰግነው አባታችን ሆይ ብለን እንድናመሰግነው የሚያበቃ ተግባር የለንም። በተለይ በዚህ ዘመን ያለን የአዳም ልጆች፣ በዚህ ዘመን ያለን የአዳም ልጆች ቸርነቱ ስላገዘን ነው እንጂ በዘመናችን የሚሰራው ክፋት፣ ተንኮል፣ ኃጢአት እኮ በእነ ኖህ ዘመን፣ በእነ ሎጥ ዘመን፣ በሌሎችም በክፉ ዘመን ክፉዎች ሰዎች በነበሩበት ዘመን ከነበረው ክፋት፣ ተንኮል የባሰ እንጂ ያነሰ አይደለም። በዘመናችን የምንሰራው ስራ የአዳም ልጆቹ የሚሰሩት ስራ የአዳም ልጆች በኖህ ዘመን ጠፍተዋል። ያ ሁሉ እንዳልነበረ ሆኗል። ከዚያ ኖህና ልጆቹ አይደል የቀሩ በዚህ ምድር ላይ? ኖህና ልጆቹ፣ ሶስቱ ወንዶቹ ልጆቹ፣ የሶስቱ ወንዶቹ ልጆቹ፣ የሶስቱ ወንዶቹ ልጆች ሚስቶች፣ ስምንት ፍጥረት እና ስምንት ፍጥረትና ኖህ ከነሚስቱ፣ ሶስቱ ልጆች ከነሚስቶቻቸው ስምንት ይሆናሉ። ለዘር አራዊቱም እንስሳቱም ከቤት እንስሳት ከዱር አራዊት ለዘር ያክል ለጊዜው ደግሞ ኖህና እሱ ጋር ያሉት ልጆቹ ከጥፋት ውሃ እስከሚለዱ ድረስ እስከሚወጡ ድረስ የሚበሉት ያ ሁሉ በክፋታቸው ጠፍተዋል ማለት ነው። በክፋታቸው፣ በሰዎች ክፋት፣ በሰዎች ተንኮል። ከዚያ በኋላ ነው እግዚአብሔር አባታችን ቸር ነውና መሐሪ ነውና ለኖህ ብዙ ተባዙ ምድር ሙሏት ብሎ አለ። ከዚያ በኋላ ተባዝተን ነው ዛሬ ደግሞ ዓለሙን የሞላ ነው ማለት ነው። በሱ ስለሚቻል ብዙ አለ አዳምን፣ ብዙ ተባዙ ምድር ዋለ ምድር አለው አዳምን። በዛ፣ ክፋታችን በዛ። ሰው እየበዛ ሲሄድ ክፋቱም እየበዛ ሄደ። ከዚያ በኋላም ደግሞ በክፋቱ ጠፋ። በኖህ ደግሞ በዘመን ኖህን እግዚአብሔር ብዙ ተባዙ ምድር ሙሏት አለው ኖህን። አይ እኔ ለምኔ፣ እኔ ለምኔ አንተ መፍረድህን ላትተው ከዚያ አስቀድሞ ልጆቼ ከክፋት ከተንኮል ከኃጢአት ላያመልጡ ላይድኑ ላይተዉት ክፋት፣ ተንኮል፣ በአጠቃላይ ክፉ ስራ መስራታቸውን አያቆሙም። እስካላቆሙ ድረስ ደግሞ አንተም ደግሞ ትፈርዳለህ፣ ታጠፋቸዋለህ። ስለዚህ አይሆንም አለ። ቸር እግዚአብሔር ደግሞ ቃል ሰጠው። ከዚህ በኋላ ከአራቱ ባሕርያተ ሥጋ ከአምስተኛ ባሕርየ ነፍስ የተፈጠረውን ሰው አላጠፋም ብሎ እግዚአብሔር ቃል ገባ። ያ ነው በሰው ዘንድ የማይቻለው በእግዚአብሔር ዘንድ የሚቻል ስለሆነ ያ ቃሉን ጠብቆ እግዚአብሔር እየኖረን ነው፣ እያኖረን ነው እግዚአብሔር። ላኖረን አምላክ ለሚመግበን አምላክ እግዚአብሔር ክብር ምስጋና ይድረሰው። እንግዲህ ቅዱስ ወንጌሉ እንደሰማነው በአንድ ባለሀብት ላይ የተመሰረተ ታሪክ ነው። እዚህ ላይ የሰማነው ሕያው ቃሉ ማለት ነው። በአንድ ሰው ላይ ያጠነጠነ ታሪክ ነው። በቅዱስ ማቴዎስ ወንጌልም ተጽፏል፣ ቅዱስ ማርቆስም ተጽፏል። ሶስተኛ ደግሞ በቅዱስ ሉቃስም ተጽፏል። በቅዱስ ማቴዎስ ወንጌል በምዕራፍ 19 ቁጥር 16 እስከ 30፣ በቅዱስ ማርቆስ በምዕራፍ 10 ቁጥር 17 ከቁጥር 31፣ ከቁጥር 17 እስከ 31 በሉቃስ ማለት በማርቆስ ማለት ነው። በሉቃስ ደግሞ በምዕራፍ 18 ከቁጥር 18 እስከ 30 ባለው ኃይለ ቃል ውስጥ ታሪኩ ተካቷል ማለት ነው።
እኛም አጠር አድርገን ስንሰማው አንድ አዋቂ ይለዋል። ከአለቆችም አንዱ ቸር ብለው ቸር ይለኛል ብሎ ቸር መምህር የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ ጥያቄ አቀረበ። ክብር ምስጋና ይግባውና ለመምህር ዓለም ለመድኃኔ ዓለም ለኢየሱስ ክርስቶስ ጥያቄ አቀረበ። ይህ ሰውዬ በተንኮልም ነው የመጣ ይለዋል ታሪኩ። ቸር ብለው ቸር ይለኛል ብሎ ነው ይላል። እንግዲህ አስቀድሞ ራሱ ቸር አለ። ቸር ብለው ቸር ይለኛል ብሎ አስቦ ስለመጣ ይለዋል። አዋቂ ነኝ ባይ ነውና በከንቱ ውዳሴ ቸር ብሎ ማለት ነው። ጌታ ኢየሱስ ክርስቶስም መለሰና ያውቃል የሰዎችን የእኛን ልቡናችን ያሰበውን ኩላሊታችን ያመላለሰውን የሚያውቅ አምላክ ነውና እንዴት እንደመጣ ስለሚያውቅ ስለምን ቸር ትለኛለህ? ስለምን ቸር ትለኛለህ? ቸር ከአንዱ ከእግዚአብሔር በቀር ማንም የለም አለው። ቸር እንዲለው ስለፈለገ ነው። አመላለሱ ተመልከቱ፣ ያስታውቃል ራሱ እኮ። ለምን ቸር ትለኛለህ? ቸር እግዚአብሔር ብቻ ነው። ቸር አንተን ቸር አልልህም። ቸር የባህሪ ቸርነት ያለው፣ ምሕረት ያለው፣ ይቅርታ ያለው፣ ርኅራኄው የማያልቅ፣ ቸርነቱ ከእርሱ የማይወሰድ፣ ለሌሎች ደግሞ የሚያድል። አንድን ሰው እኮ ቸር ነው ብንለው ወንድም ይሁን ሴት ቸር ነው፣ ቸር ናት፣ ርኅሩህ ናት፣ ርኅሩህ ነው ብንለው ቸርነቱ ርኅራኄው ያልቃል ያልቃል። የእግዚአብሔር ቸርነት ግን የሚያልቅ አይደለም፣ የሚያልፍም አይደለም፣ የሚያልፍም አይደለም። ስለዚህ ምን አለው? ቸር ለምን ቸር ትለኛለህ? ቸር ያለ አንዱ እግዚአብሔር በስተቀር ቸር የለም ብሎ መለሰለት ይላል። ላመጣጡ ቸር እኔ አንተን ቸር አልልህም፣ አንተም ቸር አይደለህም፣ ቸር እግዚአብሔር ብቻ ነው። ቸር ብለው ቸር ይለኛል ብሎ ስለመጣ ማለት ነው። አንተን ቸር አልልህም፣ ቸር እግዚአብሔር ብቻ ነው ብሎ መለሰለት ይላል። ከዚያ የዘላለምን ሕይወት ወርስ ዘንድ ምን ላድርግ ብሎ ጥያቄ አቀረበ። እንግዲህ ለጥያቄው መልሱን ሰጠው። ትእዛዛትን ታውቃለህ አለው። አዎን። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አስርቱን ቃላተ ኦሪት ጠቀሰለት። ከአስርቱ ላይ ከዚህ ላይ ጠቀሰለት አምስቱን ነው። አምስቱን ጠቀሰለትና አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር አለው። እርሱም ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለ። ያልከኝን ትእዛዛትን ከሕፃንነቴ ጀምሬ ጠብቄአለሁ ብሎ ሲመልስለት ጌታ ኢየሱስም መልካም ብለሃል፣ እነዚህን ትእዛዛት ከጠበቅክ አንዲት ገና ቀርታለች አለው። አንዲት ቀርታለች። ትእዛዛትን ከጠበቅክ፣ በትእዛዙ በሕጉ በስርዓቱ ከኖርክ የቀረ ነገር አለ። አዎ፣ ሐዋርያቱን ሲያስከትላቸው ያላቸውን ጥለው ነው። ያላቸውን ጥለው ነው የተከተሉት። ጥያቄ ላቀረቡትም ሁሉ አዎ ኑና ተከተሉኝ። ሊቀ ሐዋርያቱን ቅዱስ ጴጥሮስ እነ ቅዱስ ዮሐንስን መረባቸውን መርከባቸውን ያላቸውን ሁሉ ጥለውት ነው የተከተሉት። እውነት ኑ ትሉኒ፣ ኑ ተከተሉኝ ብሎ ያስከተላቸው ማለት ነው። ከዚያ እንግዲያስ አንዲት ቀርታለች ብሎ ሲለው እሷ ምንድን ናት አለው። ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መጥተህም ተከተለኝ አለው ይላል።
ከባድ ጥያቄ ነው ለሱ ለማናቸውም ቢሆን፣ በዘመናችንም ቢሆን ሰው ተሰውሮበት ያለ፣ ከእግዚአብሔር ጋር ተጣልቶ ያለ፣ እርስ በርሱ እየተገዳደለ የሚኖረው ሆዴ ይሙላ ደረቴ ይቅላ በሚል ነው። እኔ ብቻ ልኑር፣ እኔ ብቻ ልፍጀው፣ እኔ ብቻ በሚል ነው ትውልዱ እንደ ቅጠል እየረገፈ ያለ። እግዚአብሔርን ወደ ጎን በማድረግ፣ የፈጠረን አምላክ በመርሳት፣ የማያይ ስለመሰለን ማለት ነው። እግዚአብሔር እኮ ያያል። አይደለም የምንሰራውን ይቅርና የምናስበውን፣ አይደለም የምናስበውን ይቅርና ገና ሳንወለድ እኮ የእኛን ማንነት ያውቀናል እኮ። ገና ሳንወለድ የእኛን ባዶነት፣ የእኛን ከንቱነት ያውቀናል እኮ። እንዱ እግዚአብሔርን ብቻ የአፋችን መክፈቻ አድርገነው በስሙ ስንቀልድ እንኖራለን ማለት ነው። ይህ ግልጽና ግልጽ ነው እኮ። በስሙ እኮ እየቀለድን እየኖርን ያለን እኮ። የአዳም ልጅ ሁሉ በስሙ ነው እየቀለደ የሚኖረው። ጭንቁ ፍርዱ ሲመጣ ነው። ያን ጊዜ ነው ጭንቁ። በፍርድ አደባባይ ሲቆም ዛሬማ እንደ ስጋ ነው የሚታሰበው እኮ፣ እንደ ስጋ ነው የምንራመደው እኮ። እንደፈለግን አፋችን እንዳመጣ እንጮኻለን፣ ልባችን እንዳሰበ እንሰራለን። በሕንፃ ሥላሴ ላይ ሲረማመዱ ቅንጣት አይሰማቸውም። እግዚአብሔር እኮ ስለፈጠረው ፍጥረት ያስባል እኮ። እስቲ ዮናስን እንመልከተው። ዮናስ ተኝቶ ሳለ ቅል በቅላ አልብሰው አየ። እንደገና ተኝቶ ሳለ ደግሞ መልሶ ተኝቶ ሳለ ፀሐይ ወጥቶ ያችን ቅል ትል መጥቶ ቆረጣትና ቅጠሏ ደርቃ ፀሐይ መቶት አተኩሶት አዘነ። አዘነ። አዘንክን አለው እግዚአብሔር። አዎ፣ አንድ ቀን በአንድ ቀን ተተክላ በአንድ ቀን አድጋ በአንድ ቀን ለደረቀች የቅል ቅጠል አዘንክ? እኔ ግራና ቀኛቸውን መለየት ለማይችሉ ብዙ ሰራዊት ላሉባት ለነነዌ ሕዝቦቿ ፍጥረቶች ናቸው። አላዝንም መሰለን? አዝናለሁ ነው ያለው። ያዝናል እግዚአብሔር ለፈጠረው ፍጥረት። ምንድን ነው ያለ ለሐዋርያቱ ሲልካቸው? ወለክሙሰ ሥዕርተ ርእስክሙኒ ኵሉ ኍሉቅ ውእቱ፣ የእናንተስ የራስ ፀጉራችሁ ሳይቀር የተቆጠረ ነው፣ የተቆጠረ ነው። የእግዚአብሔር በአርአያው በመልኩ በምሳሌው የፈጠረው ፍጥረቱ የተቆጠረ ነው። አይጠፋም፣ የተቆጠረ አይጠፋም። ሁሉ በእግዚአብሔር ዘንድ አይደለም። እግዚአብሔር በአርአያው በመልኩ አሳምሮ አስውቦ የፈጠረው የፈጠረን ፍጥረቶች ይቅርና እግዚአብሔር ምንድን ነው የሚባለው? ትንኝን እንኳ የማይረሳ አምላክ አይደለም የሚባለው? ትንኝን እንኳ፣ ትንኝ ያው ግዑዝ ፍጥረት፣ በጣም ትንሽ ፍጥረት ናት። ከምናያቸው ፍጥረታት ሁሉ በእኛ ማለት ነው፣ በእግዚአብሔር አይደለም፣ በእኛ በሰዎች ትንሽ ትንኝ፣ በጣም ትንሽ ፍጥረት ትንኝ፣ ትንኝ ይኸው በጣም ትንሽ ናት። በክንፏ ሲጮህ እንሰማታለን እንጂ እኮ ክንፍ አውጥታ ይኸው ክንፍ ስላላት ክንፏን አውጥታ ስትሄድ እናያታለን እንጂ እኮ በእንትን እኮ በጣም ትንሽ ናት። ትንኝን እንኳ የማይረሳ አምላክ ይላሉ አባቶቻችን። እውነት ነው። ትንኝን አይረሳም። አይደለም በአርአያው በመልኩ የፈጠረው ፍጥረትና ይቅርና ትንኝን እንኳን አይረሳም እግዚአብሔር። ትልልቁ ፍጥረትማ ትልቅ ነው። ትንሿን በቃ ትንሿን እግዚአብሔር አይረሳም። የእሱ ፍጥረት እኮ ብዙ ነው። እኛ ቆጥረን አንጨርሰውም። በስነ ፍጥረትም ብዙ አንድ ብዙ አንድ ተብሎ ቅዱሳን አባቶቻችን መንፈስ ቅዱስ እንደገለጠላቸው መጠን የሚችሉትን ያህል ገልጠውታል። ያልተገለጠም ፍጥረት አለ። የእግዚአብሔር ፍጥረቱ ብዙ ስለሆነ ማለት ነው። አዎ።
ፍጥረቱ ብዙ ስለሆነ ተቆጥሮም ስለማያልቅ፣ አያልቅም ተቆጥሮ። ዓለሙ ብዙ ነው። ለዚህ ነው ዓለሙ ብዙ እንደሆነ ሲያጠይቅ ሐዋርያ ቅዱስ ጳውሎስ በስብከቱ በመልእክቱ ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኵሉ ምድር ለዘበሰማይ ወለዘበምድር ወዘመትሕቲሃ ለምድር፣ በሰማይ በምድር በምድር በታች ያለ ፍጥረት ሁሉ ለጌታ ለኢየሱስ ክርስቶስ ስም ይስገድ ይንበርከክ ብሏል። ከዚህ ምድር በታች ሌላ ፍጥረት አለ ማለት ነው። ሌላ ፍጥረት አለ። እሱ የሚያውቀው እኛ የማናውቀው ብዙ ፍጥረት አለ ማለት ነው። ይህ ሁሉ እግዚአብሔር ያውቃል፣ እኛ ግን አናውቀውም። እኛ የምናየው ትንሹን ነው። ስለማናይ እኮ ነው እግዚአብሔር ለፈጠረው ፍጥረት ክብር የማንሰጥ፣ ስላልተረዳ ነው። እግዚአብሔርነቱን ባፋችን እናነበንበዋለን እንጂ በልባችን ስላልጻፍነው በፍጥረተ እግዚአብሔር ላይ ጭካኔን ተሞልተን ስናይ ይህ ባዶነት ነው እና ያለን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መጥተህም ተከተለኝ አለው። ይህን ሲለው አዘነ። አዘነና እርሱ ግን ይህም ሰምቶ እጅግ ባለጸጋ ነበርና ብዙ አዘነ። ጌታ ኢየሱስም ብዙን እንዳዘነ አይቶ ይላል። እንደ ቅዱስ ማርቆስ አገላለጽ ደግሞ ፊቱ ጠቆረ ይላል። ፊቱ ተቀየረ። ያለን ሽጥና ተከተለኝ ብሎ ሲለው ማለት ነው። ያለን ሽጥና ተከተለኝ ሲለው አዘነ። ያው ተመሳሳይ ነው። አዘነ፣ ፊቱ ጠቆረ። ሲያዝን የግድ ሐዘን ሲሰማው ፊት ይቀየራል። በዘመናችንም ሰው ደስተኛ ሆኖ ሲኖር መካከል የሆነ ነገር ሲገጥመው፣ አዎ፣ ሐዘን ሲያዝን፣ ደስተኛ ሆኖ ሲኖር ሐዘን ሲያዝን ፊቱ ይቀየራል። እንደውም ልብ ደስ ሲለው ፊት ይበራል፣ ልብ ሲያዝን ፊት ይጠቁራል ይላል እና ተመሳሳይ ነው ማለት ነው። የልብ ደስታ የፊት ደስታ ነው። የልብ ሐዘን የፊት ሐዘን ነው። ፊቱ ጠቆረ ቢል አዘነ ቢል ያው አንድ ነው ቃሉ ማለት ነው። እኛም አዎ እንዲሁ ላይ ላዩን እያመለክነው ስንኖር የእግዚአብሔር ቃል በዚህ ሁኔታ ሲገለጥልን ያስጨንቀናል። ምን ሰርቼ ነው በፊቱ የምቆመው? ምን አድርጌ ነው? እንዴት ሁኜ ነው? እስከ መቼ ድረስ ነው? ብዙ እናመካኛለን አይደል? ብዙ እናወራለን። እያንዳንዳችን አውሩ ተናገሩ ብንባል ብዙ እንናገራለን። መናገር እንችልበታለን። ግን መኖሩ ነው ችግሩ። መኖሩ ያላችሁን ጣሉና ውጡ፣ ከቤታችሁ ካላችሁበት ቤት ውጡ ብንባል የእኛ መልሳችን ምንድን ነው? የሰውየውን ታሪክ ነው እየሰማን ያለን። እኛስ ምንድን ነው እድል ፈንታችን፣ ጽዋ ተርታችን? ሕጉን ጠብቀናል። ሰውየው እኮ ተመጻደቀ፣ ሕጉን ጠብቄአለሁ ከልጅነቴ ጀምሬ ብሎ ብዙ አውርቷል። እሺ በቃ መልካም ነው፣ እንኳን ጠበክ፣ እንኳን ጠበክ። ግን አንድ ቀርታለች፣ ያለን ሽጥና ተከተለ ብሎ ሰው ጭንቀት ውስጥ የገባ ማለት ነው። ሐዘኑን አይቶ ምን አለ ጌታ ክርስቶስም? ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው። ገንዘብ ላላቸው ሰዎች፣ አዎ፣ ገንዘብ እንዲሁ የሚቆጠር ገንዘብ ብቻ አይደለም። አዎ፣ ስልጣን ላላቸው ሰዎች ስልጣንም ባለጊዜነት ነውና እግዚአብሔር የሚወደውን ስራ እንዳይሰሩ ይቸገራሉ። ዝቅ ያሉ ይመስላቸዋል።
ችግርተኞችን ማገልገል፣ መርዳት የዝቅተኝነት መንፈስ ይመስላቸዋል። ባለጊዜዎች የተባሉ ባለጊዜ ማለት ነው። ገንዘብ ያለውም እንደዚያው፣ እውቀት ያለውም እንደዚያው። ጭንቅ ነው አለ። ገንዘብ ላለው ገንዘብ ሀብት ብቻ ገንዘብ ነው፣ ሀብት ነው። የሰውየው ግን ባለሀብት ስለነበረ ማለት ነው። ሀብቱን እያመለከ የሚኖር ስለነበረ ማለት ነው። ግን ሁሉ በሁሉም ያስተረጉማል፣ በሁሉም ይሰዳል። ባለስልጣን ሆኖ ለትልቁም ለትንሹም እንደነ ቅዱስ ቆስጠንጢኖስ ፈታሒ በርትዕ ኮናኒ በጽድቅ፣ በእውነት የሚፈርድ፣ በእውነት የሚገዛ፣ የቤተ ክርስቲያን አለኝታዋ ተስፋ ቅድስት ቤተ ክርስቲያን እንደዚህ በአደባባይ ወጥታ እንድትናገር ብዙ ዋጋ የከፈለ ንጉሥ ቆስጠንጢኖስ ነው። በረከቱ ይደርብን። አዎ፣ ባለስልጣን ነኝ ብሎ ባለጊዜ ነኝ ብሎ ሳይመጻድቅ እናቱ ባሳደገችው መሰረት ለዚህ ቤተ ክርስቲያን ባለውለታ ሆኖ አልፈዋል ማለት ነው። ቅዱስ ቆስጠንጢኖስ በዚህ ዓለማዊ አላውያን ነገስታት ያወጁትን ክፉ አዋጅ አዋጃቸውን በአዋጁ ጥሶ የክርስቲያን ቤቶች ይዘጉ ይቃጠሉ ተብሎ የታወጀው አዋጅ የተነሳው በሱ ነው ማለት ነው። የክርስቲያን ቤቶች ይዘጉ የተባለው አዋጅ የክርስቲያን ቤቶች ይከፈቱ ብሎ አዋጁን በአዋጅ የቀየረ ይህ ታላቅ ሀብት ነው። ከሀብትም በላይ ሀብት። እች ቤተክርስቲያን ትዘክረዋለች። ቤተክርስቲያን ስትዘክረው ትኖራለች። ባለውለታ ስለሆነ፣ ባለውለታዋ ስለሆነ እና ገንዘብ ብቻ አይደለም ለማለት ነው ወደዚህ ሀሳብ ውስጥ የገባሁኝ። ከዚያ መለሰና ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል። ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አለ። ከባድ ነው። ይኸው ጭንቅ ነው ነው ሌላ አይደለም። አሁን ግመል እንደተጫነ እንዴት በመርፌ ቀዳዳ እንዴት ሊያልፍ ይችላል? አይደለም ተጭኖ ሳይጫን እንዴት ማለፍ ይችላል? ማለፍ ይችላል። ጭንቅ ነው። ሀብቱን እያመለከ አዎ፣ እነ ነነዌን አይተናቸዋል። ነዌ አዎ፣ እዚያ ችግርተኛው ከቤቱ ወድቆ የኖረ አልዓዛር የነበረ የሚባለውን ድሃውን ሊጎበኘው አልቻለም፣ ሊጠይቀው አልቻለም። መጨረሻ ግን የተጎዳ ራሱና ራሱ ብቻ ነው። አዎ፣ ሀብት እንደዚህ ነው፣ ከእግዚአብሔር ጋር ያለያያል። ስልጣንም እንደዚያው፣ አንዳንድ ጊዜ ጤናም እንደዚያው። ጤነኛ የሆነ ሰው እግዚአብሔርን ይረሳዋል፣ ይዘነጋዋል። ከምንም በላይ ከሀብት በላይ ራሱ እኮ ከሀብት በላይ ጤና ነው ራሱ። እኛ ስንያዝ ጭብጥ ሙሉ ነን፣ ስንለቀቅ ደግሞ ሜዳ ሙሉ ነን። ማንም ይችለን የለም። ባለጊዜዎች ነና ሙሉ ጤና ስላለን፣ ውበት ስላለ፣ ምን ስላለ ሰው ያን ውበቱን እያመለከ የሚኖረው ወገናችን ስንቱ ነው? ውበቱን እያመለከ በታሪክ ማርያም ግብፃዊት ራሷን እያመለከች ብዙዎችን ወደ ገደል ስትከት የነበረች፣ እግዚአብሔር አምላክ ግን የኃጢአተኛውን መጥፋት አይፈልግምና ከዚያ ጉድ አውጥቶ በዚህ በዮርዳኖስ በረሃ 47 ዓመት ኑሮ ብቻዋን እንድትኖር አድርጓታል። ይህ የክርስቶስ ጥሪ ነው። እሷ ግን በወቅቱ ለ17 ዓመት ሙሉ ይላል ታሪኩ እራሷን እያመለከች ለብዙዎች ወጥመድ ሆና ትኖር ነበር ነው የሚለው። የሁሉ የጤንነት ችግር ነው። ሰው ጤናማ ሲሆን ምንም አይሰማም፣ ምንም ልብ አይልም፣ አያስተውልም። ትንሽ ቆንጠጥ ሲደረግ ነው ለእግዚአብሔር የሚመች የሚሆነው ማለት ነው። ማናቸውም ሰው ምናልባት እግዚአብሔር የወደደለት ባለተስፋ የሆነ ሊኖር ይችላል። ሁሉም ነው ግን ማለት አይደለም። እኛ ሲሞላልን ጤነኞች ስንሆን አንቻልም።
አጋጣሚውን ተጠቅሞ ሰው የሚሰራውን የሚያደርገውን አያውቅም ማለት ነው። አያውቅም። ስለዚህ እኛም ከዚህ ነው የምንማረው። ጭንቅ ነው። አዎ፣ ባለጤና፣ ባለሀብት፣ ባለስልጣንም ለተቸገሩት ማለት ሁሉም ነገር ለተሳካላቸው እግዚአብሔርን መለስ ብሎ ለማየት ጭንቅ ነው፣ ችግር ነው። አንድ ቀን የእግዚአብሔር ቃል በሕሊናችን ገብቶ፣ በሕሊና ገብቶ ካልሰበረ በስተቀር ጭንቅ ነው። ባለስልጣንም ባለጊዜም ምንም የሚያዳምጠው ነገር የራሱ ነው እያዳመጠ የሚኖር። ባለጤናም እንደዚያው ነው፣ ባለሀብትም እንደዚያው ነው። ተመሳሳይ ነው። ገንዘብ ብቻ አይደለም ለማለት ነው። ጭንቅ ነው። ባለስልጣንም ቢሆን ዝቅ ብሎ ተንበርክኮ እግዚአብሔርን ለማምለክ፣ ለመጸለይ፣ ለማስቀደስ ጭንቅ ነው። እያየነው እኮ ነው። ያ ሲያልፍ ነው ጸጸት የሚመጣ። ጤና ሲጎድል ነው ወደ እግዚአብሔር መጠጋት የሚቻለው። እያየን እኮ ነው። ጤና ሲጎድል የት ልሂድ? እንደውም በታሪክ የተጻፈው ብዙዎች ችግር ሲደርስባቸው ነው ወደ ጸበሉም፣ ወደ እምነቱም፣ ወደ ቤተክርስቲያኑም የቀረው። አይደለም እምነት አላቸው ተብሎ የስም አማኞች ተብሎ ይቅርና እምነት እንኳ የሌላቸው እነ ንዕማን ሶርያዊ ወደ እግዚአብሔር ቀርቦ ለአፈሩ ሰግዶ ከእምነት ገብቶ የተቆጠረለት ችግር ስላለበት ነው። ጤና ስለጎደለበት ነው። ለአፈር ሰግዶ ግን ከእምነት ገብቶ ተቆጥሮለታል። መጀመሪያ ላይ ግን እግዚአብሔር የሚባል ስም አያውቅም። ሲጀመር እምነት የሌለው ሰው ነው። በፈቃደ እግዚአብሔር ነው በአንዲት የቤት ሰራተኛ አማካኝነት ዮርዳኖስ ወንዝ ሄዶ ተጠምቆ ለእምነቱ ሰግዶ በጣዖት ቤቱ ውስጥ፣ ጣዖት በሚያመልኩበት ቤት ውስጥ አፈሩን ይዞ ሰግዶ፣ ጌታው ለጣዖቱ ሲሰግድ እሱ ለአፈሩ ሰግዶ ከእምነት ገብቶ የተቆጠረለት ማለት ነው። እኛ ሲጎድልብን ነው ለእግዚአብሔር የምንመች የምንሆን ማለት ነው። አሁንም እግዚአብሔር እንድንመቸው፣ እንዲያስተምረን፣ እንዲመክረን፣ እንዲዘክረን ፈቃዱ ይሆንልን እና ይህን ሲሰሙ የሰሙትም ሁሉ እንግዲህ ማን ይችላል፣ እንግዲህ ማን ሊድን ይችላል ብለው በቃ ተጨነቁ። በቃ ሁሉም ተጨነቀ። እንግዲያ ማን ሊድን ይችላል? ይህ ጭንቅ ነው፣ ከባድ ነው። እንደዚህ ከሆነ ያለን ሰጥቶማ እንዴት ሊኖር ይችላል ብለው እንትን ሲሉ የየራሳቸው ምክንያት ሲያወሩ ምን አለ ክርስቶስ? እርሱ ግን አለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ሰጥቶ መጽውቶ መልካም ስራ ሰርቶ፣ በአጠቃላይ መልካም ስራ ሰርቶ የእግዚአብሔር መንግሥት መውረስ ይቻላል። ማለት በሰው ዘንድ የማይቻለው በእግዚአብሔር ዘንድ ግን ሁሉም ይቻላል። መጽውቶም ይኸው ካለበትም በአንድም በሌላ መልኩ እግዚአብሔር ጠርቶት፣ እግዚአብሔር ጠርቶ ያመጣው ሁሉ፣ አዎ፣ የእግዚአብሔር መንግሥት መውረስ ይቻላል። በሰው ዘንድ የማይቻል፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ ግን ሁሉም ይቻላል። ባለጸጋውም ሰጥቶ መጽውቶ ባለጸጋ እንደሆነ፣ አዎ፣ ባለስልጣኑም እንደዚሁ በስልጣኑ እንዳለ እግዚአብሔር የሚወደውን ስራ ሰርቶ፣ ባለጤናውም በዚያው በጤናው እያለ ጾሞ ጸልዮ ሰግዶ፣ አዎ፣ የሚገባው እንደ ሕጉ ስርዓት አለው። ለባለጸጎችም እኮ ስርዓት አለ፣ ለድሆችም፣ ለነገስታትም ስርዓት፣ ለመሪዎችም፣ ለባለስልጣኖችም ስርዓት አለ። ቤተ ክርስቲያን ለሁሉም ስርዓት አለ። አዎ፣ ንጉሱ ባለስልጣን ሆኖ አይደለ እንዴ የቤተ ክርስቲያን ባለውለታ ተብሎ የሚጸለይለት? አዎ፣ ይቻላል። ሁሉም ነገር አድርጎ መንግስቱ መውረስ ይቻላል። ሰጥቶ መንኖ ሳይሆንም ያለውን ሁሉ ሰጥቶ ባይሆንም ባለበት መልካም ስራ ሰርቶ መንግስቱ መውረስ ይቻላል ነው።
ከዚያ ነው ሐዋርያው ሊቀ ሐዋርያው ቅዱስ ጴጥሮስ ደግሞ እነሆ እኛ ሁሉን ትተን ተከተልንህ፣ ምን እናገኛለን ብሎ ጥያቄ አቀረበ። ላቀረበው ጥያቄም እናንተ ሁሉን ትታችሁ የተከተላችሁኝ የተዋችሁትን ሁሉ በሄዳችሁበት ታገኛላችሁ በምድር፣ በሚመጣው ዓለም ደግሞ የዘላለም መንግስትን የዘላለም ሕይወትን ታገኛላችሁ። በምድር የተዋችሁትን ሁሉ፣ የተወት እናት፣ አባት፣ ርስት፣ ጉልት፣ ሚስት፣ ልጅ ምናምን ምናምን፣ ያ ሁሉ በሄዳችሁበት ታገኛላችሁ አለ ክርስቶስ። እሱ ካለ ምን ችግር አለ? እናት፣ አባት፣ እህት፣ ወንድም፣ ዘመድ፣ ርስት፣ ጉልት በምድር፣ በሚመጣው ዓለም ደግሞ የዘላለም ሕይወትን ታገኛላችሁ አለ። አሁንም ልዑል አምላክ እግዚአብሔር እንደ ሕያው ቃሉ እንደኛ ሀሳብ ሳይሆን፣ እንደኛ ባዶነት፣ እንደኛ ደካማነት ሳይሆን እንደሱ ቸርነት ለእኛ የሚያስፈልገንን ሁሉ እንዲያሟላልን፣ መጨረሻም ለዘላለም ሕይወት ለመንግሥተ ሰማያት የሚያበቃን ስራ በቸርነቱ እንድንሰራ ፈቃዱ ይሁንልን። በሰው ዘንድ የማይቻል በእግዚአብሔር ዘንድ ግን ሁሉም ይቻላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው እንድናከብረው ሕያው ቃሉን አምላካዊ ድምፁ እንድንሰማ የፈቀደ የአባቶቻችን አምላክ ቅዱስ እግዚአብሔር ለእሱ ክብር ምስጋና ይግባው። ጸሎታችን ጩኸታችን ይስማን። ሀገራችን ሰላም ያድርግልን። ለሁላችንም መጨረሻችን ያሳምርልን። ለዘላለም ሕይወት ለመንግሥተ ሰማያት የሚያበቃንን መልካም ስራ እንድንሰራ የልዑል አምላክ የእግዚአብሔር ፈቃዱ ይሁንልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንንም ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ። ልዑል እግዚአብሔር አምላክ በያላችሁበት ይባርካችሁ፣ ዓይነ ልቦናችሁንም ያበራላችሁ። አሜን። የነገው መርሃ ግብራችን በቤተ ክርስቲያን ነው። በሀገሩ ሰዓት አቆጣጠር 10 ሰዓት ላይ ነው። ጊዜ ያላችሁ ትከታተላላችሁ ማለት ነው። ሰላም እደሩ። አሜን።